አሰላሙ አለይኩም ወረህመቱላህ ወበረካቱሁ። የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁን በዝት ያድርግልኝ። ዛሬ እንግዲህ በጣም የሚያሳዝን ነገር ነው ይዤላችሁ የመጣሁት። እስከ መጨረሻው አብራችሁን ቪዲዮውን ግን like እያደረጋችሁ አሰራጩት ማለት ነው። ዛሬ እንግዲህ ወሎ ነኝ እያለ የተገደለው ወንድማችን በጣም የሚያሳዝን ነገር ነው። እውነት ለመናገር ወሎ ነህ እንትና ማለት የሚያስፈልግ ነገር ነው ብላችሁ ታስባላችሁ? አማራ ሆነ አማራ ነው፣ ኦሮሞ ሆነ ኦሮሞ ነው። ግን እንደዚህ አይነት ጨካኝ መሆን ደግሞ ብዙ አያስፈልግም። ኢትዮጵያዊ መሆናችን እኮ በቂ ነበር። እኔ ወሎ ላይ ነኝ እንደዚህ ነኝ፣ በጣም ከባድ እንዲህ አይነት ጨካኝ ሰው አለ ማለት ነው። በጣም ያሳዝናል። ወላሂ ነው የምላችሁ። እኔ በጣም ነው ያዘንኩት፣ በጣም ነው ያሳዘነኝ ማለት ነው። እስኪ አሁን ቪዲዮ እኔና እንመለሳለን።
ወላሂ እገላለሁ። ወላሂ ቢላሂ እገላለሁ።
ፈልጉት ወላሂ አንድም ብር የለኝም።
ጨልስ ጨልስ ከዲር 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 ነረበሽን ኮታ
እውነት
شوف ايش هذا ايش هذا؟
ወላሂ
የእውነት አሁን እናንተ የረሱል ሰለላሁ ዐለይሂ ወሰለም ኡመቶች ናችሁ። ሰው እንዴት ሰውን በዘሩ በማንነቱ ለመግደል በአላህ ስም እየማሉ መጨረሻችሁ አያሳስባችሁም? እንደው ጀሀነም ስለሚባለው ነገር ሳታውቁም አላህን አትፈሩ? አዳምጣችሁታል voice ኡን። እዚህ ጋ ያለው ወንድማችን ነው በስለት እየተወጋጋ ይህንን ቪዲዮ የላከልኝ ሰው በመጨረሻም ገደሉት አለ። ኢና ሊላሂ ወኢና ኢላሂ ራጂዑን። ምን አይነት የበሸቀ ትውልድ ነው? ምን አይነት የገማ ትውልድ ነው? የቆሸሸ ትውልድ። እናቱ ትጠብቀዋለች። የሚያስተዳድረው ቤተሰብ አለው። የሰው
እንግዲህ ቤተሰብ እንዳያችሁት ነው። በጣም ያሳዝናል። ቪዲዮውን እንዲሰራጭ ወይንም like share እያደረጋችሁ ዛሬ እስኪ እስከ መጨረሻው አብራችሁን ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትዘነጉ። በጣም የሚያሳዝነው ነገር ወላሂ ነው የምላችሁ እንግዲህ ከኢትዮጵያዊ ወጥተን ኦሮሞ ነህ ያኔ ወሎዬ ነህ እንትና እንግዲህ ወሎ ዙሮ አንድ ሰውዬ አማራነቱን ማንም ሊክደው አይችልም። ኦሮሞም ከሆነ ኦሮሞነቱን ማንም ሊያነሳው አይችልም። ግን ከኦሮሞ ላይ ያሁን ምሳሌ አንተ ሀሩሲ ነህ እንደዚህ ነህ ተብሎ የሚገደል ከሆነ በጣም የሚያሳዝን ነገር ነው። ወሎ ሆነ እንትና ሆነ አማራ ሆነ አማራ ነው። ግን የሚያስጠላው ነገር በዚህ አይነት ሰው እንደዚህ ይገደላል። እውነት ብርም የሚፈልጉ ሆነ ብር መቼም ታውቃላችሁ፣ ደላሎች ብር ነው የሚፈልጉት እና እንደዚያ ያለ ሆነ ብር የሚፈልጉ ሆነ ብር ነው የሚፈልጉት። ነገር ግን ዝም ብሎ ለመግደል ሆነ በዚህ መጣ አንድ አማራ ዝም ብሎ ለመበቀል ያኔ ለመገደል በዚህ መቼም ታያላችሁ በፖለቲካ በዛ በሀገራችን በሚዲያ የሚካሄደውን ነገር እያዩ ዝም ብሎ ለበቀል ከሆነ ወሎዬ ነህ እንትና ማለት አያስፈልግም። አማራ ሆነ ግደል ማለት ነው ብቻ የሚያስፈልገው። ነገር ግን በጣም ያሳዝናል ልጁ ወላሂ ነው የምላችሁ። በጣም በጣም ነው ያሳዘነኝ። እኔ እንዴት እንደዚህ እውነት የምሬን ነው። እንደዚህ አንዳንድ ሰው ደህና ሰው እያለነውን ሰው ጨካኝ እንድንሆን ራስ በራሳችንን እንድንጨካከን እያደረጉን ነው። እውነት እንዴት የሰው ልጅ በዚህ መልኩ ወገኑን ይገላል? በጣም የሚያሳዝን ነገር ነው። እውነት አብዛኛው ሰው ኢትዮጵያዊ ነን እያልን ብዙ እንላለን እንሰብካለን። ግን እና እኔ በቃ እስከ መጨረሻው ሳየው በጣም ያሳዘነኝ ሰው በጣም በጣም ማለት ነው። ሆዴን ነው ነካው ራሱ እውነት እንደዚህ ጠይብ የአሁኑ ትውልዶች ስንዴ ብለን ነው የምንኖረው። እውነት ራስ በራሳችን የተራረድን ከዚህ ላይ ልብ ብሎ ማየት አለ ማስተዋል። እንዴት የአንድ ሰው ወደ ሰው ሀገር እየመጣ ስራ ሰርቶ ቤተሰቡን ለመርዳት ልጆቹን ለመርዳት እናትና አባቱን ለመርዳት ራሱን ለመለወጥ ገና ስንት ስቃይ እየጠበቀን ያለን ከሰው ሀገር ሆነን እንደዚህ በጣም የሚያሳዝን ነገር ነው። ዛሬ አንድ ነገር የምላችሁ ነገር የምትከታተሉ እስከ መጨረሻው ያላችሁት ማለት ነው። በሰው ሀገር ያላችሁ እውነት ነው የምላችሁ፣ በሰው ሀገር የምንኖረው ገንዘብ ፈልገን ነው እንጂ ለመገዳደል አይደለም። ለመገዳደል ደግሞ ከሀገራችን የምናየው ብቻ ይበቃናል። ከሰው ሀገር እስካለን ድረስ ሰርተን ገንዘባችንን ይዘን ቤተሰቦቻችንን መርዳት ብቻ ነው የሚጠበቅብን እንግዲህ እንጂ በ social media እንደሚባለው ምናምን በቲክቶክ በዛ እውነት የምሬን ነው። ሁሉም ሰው ለመጠቀሚያ ገንዘብ ለመሰብሰብ ቲክቶክ ላይ የሚባለውን ያያችሁ ሰውን እንበቀላል እንገላል የምትሉት ሰዎች በጣም የሚያሳዝን ነው። ይሄ ልጅ ተገደለ አሁን ምሳሌ እንበል። ከዛ የዚህ ልጅ ወንድም ነገ ጧት ምንድን ነው የሚያደርገው? እዚህ ልጅ ወንድም አንድ ኦሮሞም ሲያይ ቢሆን ደሙ ነው የሚፈላው። ነገ ጧት እገላለሁ እበቀላለሁ ነው የሚለው። ነገር ግን በአንዳንድ ደደም ሰዎች አስተሳሰብ ወላሂ ነው የምላችሁ ለስራ የተሰደደውን ወንድማችንን ገና መንገዱ ተመቸነ ወይንም ሰው እንግዲህ ድንገት የሚተላለፍበት መንገድ ይሆንና ወደ ሰው ሀገር ስንመጣ አመችቶናል፣ ይህን አካባቢ እናውቀዋል፣ ሰውየው አዲስ ነው፣ ምንም ማድረግ አይችልም ብላችሁ አሳርፋችሁ ብላ ጠጣ ብላችሁ እዛ በኋላ ለመበቀል ለመግደል የምትጥሩ ሰዎች እውነት የምሬ ነው፣ ነገ ጠዋት የራሳችሁን ስራ ትቀበሉታላችሁ ማለት ነው። ምክንያቱም አንድ ሰው የዘራውን ያጭዳል የሚባል ነገር ገበሬ ዘርቶ ያጭዳል አይደል? እኛም ዛሬ የሰራነውን ነገር ነገ ጠዋት እናጭዳታል፣ ወይ በልጆቻችን ወይም በራሳችን ይደርስብናል ማለት ነው። ስለዚህ አንድ ወሎዬ አግኝታችሁ በዚህ መልኩ ደብድባችሁ መግደል በጣም የሚያሳዝን ነገር ነው። ብር ከምትፈልጉ ብር ነው። ወሎዬ አይደለም እንደዚህ ነው። ወሎ ምን አረጋችሁት? ወሎ ገራገር ደግ ሰው ነው እንጂ እኮ ወሎ ኦሮሞ አይደለም። እኛ ወሎዬዎች ኦሮሞ አይደለንም። ለምን እንደዚህ ወደዛ ወደዚህ ታረጉታላችሁ? እውነት የምሬን ነው። ወሎዬዎች ሙስሊም ነን፣ አብዛኛው ሙስሊሙም ክርስቲያኑም ተዋደን ተፋቅረን ነው የምንኖረው። የአንድ ክርስቲያን ቤት ይሄ ነው፣ የአንድ ሙስሊም ቤት ይሄ ነው። ወላሂ ነው የምላችሁ። እኛ አሁን እኔ ያለሁ እኔ በራሴ የማውቀው የአባታችን ቤት ይሄ ነው፣ የክርስቲያን ቤት ይሄ ነው። አልፎ የሙስሊም ቤት ነው፣ አልፎ የክርስቲያን ቤት ነው። እንደዛ ብለን ነው የምንኖረው። በቃ ተከባብረው ወሎ ላይ እንደዛ ነው። እንደዚህ ምናምን የሃይማኖት ጭቅጭቅ ምናምን በሚዲያ ነው የማየው። ወላሂ ሀገራችን ተከባብረን በቃ እኔ ለዋሽ አልፈልግም። ማንም ማንም እንደዚህ ነው ብሎ አይደለም። ወላሂ ጠዋት ቡና ሲጠጣ ምናምን ይመጣሉ። እኛም እንደዛ በቃ ተከባብረን ነው የምንኖረው። ሲጀመር ሀገራችን እንዲህ ያለ ነገር የለም። በጣም የሚያሳዝን የእኛ ዘመድ ሰው ሲሞት ይሄድ ያሉ የእነሱም ሲሞት ይከተላሉ። የኛ በጣም የእንዲህ አይነት ነገር እኔ ሚዲያ ላይ ነው የማየው። ግን አሁን በአሁኑ ጊዜ ላይ ሰውየው በሆነ ባረባ ፖለቲካ ሚዲያ ላይ ይከታተልና ከቅንጭላቱ ላይ ይቀረጻል። ኦሮሞን በለው አማራንም በለው ለምን እኔ ሀገሩ ለሚታገል ሰው መታገል ይችላል፣ ጀግና ነው። ግን ስደት ላይ ኑሮ ስደት ለማሸነፍ ብሎ ተሰዶ እየኖረ እናንተ አግታችሁ ተደራጅታችሁ የምታሰቃዩ ሰዎች ወላሂ ነው የምላችሁ፣ ነገ ጠዋት በራሳችሁ ይደርሳል። ደግሞ ይሄ ነገር በራሳችሁ ዜጋ ላይ እንዲህ ማድረግ ምንድን ነው የእናንተ ጥቅሙ? ምንድን ነው የምታገኙት? ገደላችሁት፣ ምን አገኛችሁ? ተበቀላችሁ፣ በሚዲያ ለቃችሁ? በፍጹም። እንዲያውም ማለት ነው እንደዚህ ባረጋችሁ በእንደዚህ ባረጋችሁ ጊዜ በጣም የማይበገር ትውልድ ነው የምትፈጥሩት ማለት ነው። ምክንያቱም እኔ እናንተ እንደዚህ እያረጋችሁ እንደዚህ እያረገ አንድ ሰው እናንተ ሊያምናችሁ ይችላል፣ አያምናችሁም። እንዲሁም ለማረድ ነው የሚጥረው። ስለዚህ እንዲህ እያረጋችሁ ሰውን እንትን አትበሉ። ተመችቶናልና ከዚህ ቦታ ነው ያለ ነው። በዚህ ቦታ የሚመጣ አዲስ ሰው አለ፣ አማራ ነው አግኝቼዋለሁኝ፣ ምንም ማድረግ አይችልምና እንደዚህ ያደርገዋለሁ እንደዚህ ያደርጋለሁ። በፍጹም ሁሉም ሰርቶ ነው የሚያድረው። ሁላችንም ለፍተን ነው የምንኖረው። ለፍተን እንደምንኖረው ከሰው ሀገር ነው ሰርተን ወደ ሀገራችን በሰላም መመለስ። ጭራሽ በስደት መጥተን በህገወጥ መጥተን ገብተን ከዚህ ሰው የራሳችንን ዜጋ ማሰቃየት መግደል፣ አረ የሀገራችን ይበቃናል። ከሰው ሀገር እንኳ ያለነው በሰላም እንኖርበት። ለምን በጣም ይበቃል። እውነት አረ በጣም ያስጠላል። እንዴት ይህን ያህል ሰው ይጨካከናል? እንደዚህ ለመጋደልስ እንዴት ያደርሳል? እንዴት ፈጣሪያችሁን ትንሽ አፈሩ? የኛ ሰው በቃ መጨረሻችን እንደዚህ ነው ማለት ነው። አረ አሁንስ በቃ ይሆናል አይደለ? እኛ ኢትዮጵያዊ ሀበሻ ሲባል በጣም የሚያስጠላ ነገር እየደረስን ነው። እውነት እንደዚህ የወረደ ትውልድ ነገ ጧት እኮ አገር ከፍ አድርጎ ሊመሩ የሚሻለው በትውልድ ነው። ነገር ግን እንዲህ አይነት ትውልድ ያለ አገር እንዴት ነው ለሀገራችንን እንዲህ እናደርግ እንዲህ እናደርግ? ኧረ በፍጹም የምትሰሩት ስራ ወላሂ ነው የምላችሁ የሚያስጠላ ነገር ነው። አንድ አማራ እንደዚህ አድርጎ ኦሮሞ እንደዚህ ነህ እንዲህ ነህ እያለ እስኪ በሚዲያ አንጡ። እኔ ነገ ጧት እንፈርበት እንዲህ የሚያደርግ የለም። ተሰብስባችሁ አንድ ወሎዬ እንደዚህ መግደል በጣም የሚያሳዝንና የሚያስኮንን ነው። እኛ ደግሞ ወሎዬ አይደለንም አማራ ነን። በቃ ምን እስኪ ምን እኛ አማራ ነን። ወሎ ወሎ ስሙ ወሎ ነው፣ ግን እኛ አማራዎች ነን። እስኪ ምን ልታረጉን ነው? እኔ በጣም የሚያሳዝነኝ ነገር ይሄ ልጅ መሀል ሚዲያ ላይ መቅረቱ ብቻ ነው። ግን ያሳዝናል። እኛ ደግሞ ክርስቲያንና ሙስሊሞች ተከባብረን ነው ምን ኑረንም ያደግነው፣ አሁንም እንደዛው ነን። ግን ያሳዝናል። ለማንኛውም ይመቻችሁ። ብዙ ለፈለፍኩባችሁ እና የተሰማኝን ነገር ነው የተናገርኩት። ለማንኛውም መልካም እመኝላችኋለሁ። ለዚህ ቻናል አዲስ ከሆናችሁ አበረታቱኝ። እኔንም መልካም ጊዜ።